ጋዜጠኛ አድርጓል። ሁሉንም በቃ ቡና እያፈሉም ቲክቶካቸውን ከፍተው ይኸውልሽ እነ እከሌ እኮ ተጣልተው እንደዚህ እንደዚህ ብለው ደግሞ ይፎክራሉ። እኔ እንትን አልወድም። ትሰሚያለሽ? እኔ ሀቅ ነው የምወደው። አራተኛ ባሏን ይዛ ትዳር ትመክራለች። ምሳሌው ራሱ በጣም ነው የሚያስቀኝ። ዘመኑ ነው እንግዲህ፣ ተመልካችም ያለው እሱ ነው። አሁን ፓስተር ወንድሜነህ የሚባል አለ፣ ፓስተሪት ሶፊያ የምትባላለች፣ ባልና ሚስት ነበሩ። እንግዲህ እሱ ከዛ በፊት አግብቶ የፈታ ነው። ከዛ እሷንም አግብቶ ፈታ። ከዛ ምናምን ፈታ። በየሄዱበት ቦታ ህዝቡን ወይ አይጋቡ ወይ ምን አይሉ። እኔ እኮ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ግን አንድ ላይ መሆን አንችልም። እና ምን ይጠበስልህ? የምን እንቁልልጮ? ወይ አግባ ወይ አትለፋደድ። እሷም ትመጣና አይኗን ቡዝዝ አድርጋ ቅር አድርጋ እንባዋን አድርጋ በጣም ጥሩ ሰው ነው። በጣም እንዴት አስተማሪ ትሆናላችሁ እናንተ? እንዴት ምሳሌ ትሆናላችሁ? ምሳሌ አትሆኑ። ትዳር የከበረ ነገር ነው። ትዳር ልዑል የሆነ ነገር፣ ትዳር ቅዱስ የሆነ ነገር ነው። የሚመለከቱ ሰዎች እንደነከሌ ነው መባል አለባቸው። 75ኛ ዓመታቸውን የሚያከብሩ አሉ። 25ኛ ዓመታቸውን የሚያከብሩ አሉ። 50ኛ ዓመታቸውን የሚያከብሩ አሉ። በመከራ፣ በችግር፣ በሐዘን፣ በትካዜ ውስጥ አልፈው ማለት ነው። ትዳር ማለት አልጋ ባልጋ አይደለም። መውደቅ፣ መነሳት፣ ማጣት፣ መታመም፣ መደሰት፣ መጎስቆል፣ መለያየት ምናምን ያለበት ነው ትዳር። ትዳር እንደ ፊልም አይደለም። ፊልም ዳይሬክተር አለው፣ ፊልም ደራሲ አለው። Cut እያለ እዚች ጋር እንደዚህ ብታሳምረው፣ እንደዚህ ብትይ እያለ፣ እዚህ ጋር ብትስማት፣ እዚህ ጋር ብትቆጭው፣ እዚህ ጋር ማሬ ሆዴ ብትዩ፣ አልበላም አልጠጣም ይሄ እሱ ፊልም ላይ ነው ያለው፣ እሱ ድርሰት ላይ ነው ያለው። ገሃዱ ላይ ያለው ትዳር ቀላል አይደለም፣ ቀላል አይደለም። ተቻችሎ ነው፣ ተቻችሎ ነው። ምሳሌ መሆን የሚገባቸው ሰዎች ጓዳ ተደብቀው አግብቶ የፈታው single mom ነኝ የሚሉ የዚህ የተዋረደ ዘመን ውርደታሞች ሚዲያውን አጥለቅልቀው ይዘው ትዳር እንዴት ነው? Single mom ነኝ፣ single mom ነኝ፣ ከከሌ መውለድ እፈልጋለሁ ይላሉ። ያንን አጃጅለው ይተኙለታል። ቀሚሳቸውን ገልበው እላያቸው ላይ ይሸናል። ከዛ በኋላ ይዛሉ፣ ይጥፋ ይላሉ። ከዛ single mom ነኝ፣ እዚህ እርዳ፣ ወተት እርዳ፣ ምናምን እርዳ ይላሉ። እንደዚህ አይነት የወረደ ወራዳ ተግባር የያዛቸው ሰዎች ነውር ጌጥ ማለት እኮ ነው። ነውርን ጌጥ አድርጎ ምንትስ ቲቪ ላይ፣ ምንትስ ሚዲያ ላይ፣ ምንትስ ምናምን ላይ ምናምን ሁለቱን አቅርቦ ምናምን ከዛ ይለመናሉ። ለምን ደሞ አትጋቡት ግን ምናምን። እኔና እሷ መጋባት አንችልም፣ ግን እንዴት አይነት እህቴ፣ እንዴት የተባረከች፣ እንዴት አይነት ተቀደሰች በጌታ መንፈስ ቅዱስ እንደዚህ። እናም ህፃናቱ እናንተ ምን እዩ? ነገ ትዳር የሚያይ ማግባት የሚችል ሰው ምን ይሄ ሆን ብሎ በ system በዘዴ የትዳርን ክቡርነት፣ የትዳርን ቅድስና፣ የትዳርን ንጽህና፣ የትዳርን ከፍ ያለ ዋጋ፣ መኝታው ንጹህ የሆነውን ያ በእግዚአብሔር የተቀደሰን ህይወት ማግማማት፣ ማርከስ፣ ማራከስ ነው የተያዙት። የዘማውያን፣ የጋለሞቶች፣ የፈቶች ጌጥ ኖሯቸው ክብር አግኝተው ለ interview ለቃለ መጠይቅ ተደበቅ ተደበቅ። ምንህም አያስተምረኝም፣ ምንህም አያሳይም፣ ልጄ አታይህም። ግን ዘመኑ የእናንተ ነው። ዩቲዩቡ እናንተን ነው የሚፈቅደው። የሚያበረታታው ግልሙትናን ነው። የሚያበረታታው የተበተነ ቤተሰብ ነው። የሚያበረታታው የተለያየ ቤተሰብ ነው። Single mom ነኝ ይች ከዚህ እና ትንሽ ጓልኩባቸው አይደለ? ይህንን ያመጣሁበት ምክንያት አሁን ሊቃውንቱ ተደብቀዋል፣ አባቶች ተደብቀዋል። ምን ተደብቀዋል? አደባባይ የወጥቶ የምናየው እና አየሩን የሞላው፣ ቲክቶኩን የሞላው፣ ቴሌግራሙን የሞላው፣ ዩቲዩቡን የሞላው፣ ሚዲያውን የሞላው ነውር ጌጡ የሆነ የመሀይም ደፋር ክፉ አረመኔ ሰው በላ ነው አሁን እንትን ያለው። አራት ሴት ማነጋገር፣ አምስት ሴት friend መያዝ፣ ጓደኛ መያዝ እንደ ጀግና የሚያስቆጥር፣ ወንድ ነው እኮ እሱ፣ ወንድ ናት እሷ የሚያስብልበት በዘዴ ሚዲያዎቹን ተመልከቱ። ቁሩምቦ ቁሽምቤውን ብቻ ነው የሚያቀርቡት። View ን ተመልከቱ፣ 400,000፣ 500,000። Comment ኡን ተመልከቱ፣ 6,000፣ 7,000 comment ነው ያለው።
ትውልዱ አተላ ገፊ ሆነ፣ አተላ ጠጭ ሆነ፣ የአመድ ማራገፊያ ሆነ። እስቲ ተመልከቱ። አቤት ትዳራቸው ሲያምር፣ አቤት ትዳራቸው እንደዚህ ወልደው ከብደው ጉዳይዋ ነው ይላል። Comment የሚሰጠ ራ ጥፋ ከዚህ ምናምን ይላል። Comment ኡም 30 አይበልጥም፣ view ም 10,000 አይበልጥም፣ 5,000 አይበልጥም። ከዛስ በቃ ደፍሮኝ ልጄን እንደዚያ እኔ ብቻዬን የማሳድገው፣ ከዛ ዲኤንኤ ማስመርመር ፈልጋለሁ ቀጥሮ ምናምን መጥተው ለካህን የሚነገር መጥተው ለዓለም ሰገድ ይነግሩታል። ወይ እግረኛው ሚዲያው ጋር ሄደው ተክለ ሃይማኖት ጋር እንደ ካህን ቁጭ ብሎ ይናዘዛል። እዛ ሽማግሌ እሱ ነው፣ ዶክተሩ እሱ ነው፣ ምኑ እሱ ነው። ከዛ እዛ ይፋጫሉ። ይህ ወሬኛ ወሬ የለመደ በሰው ትዳር ገብቶ መፈትፈት ምን አይነት ጎራ ለይቶ እሱ ነው። መጀመሪያ ያለቀሰ ይታመናል። ወንዱ ከሆነ መጥቶ ያለቀሰው ይቺ ውሻ፣ ይቺ የታባቷ ድሮም እንደዚህ ናት፣ ድሮም። ከዛ እሷ መታ ደግሞ ካለቀሰች እንዳትዩ፣ እንዳትሰሚው፣ እንዳያጭበረብርሽ ምናምን ምናምን። ከዛ መጥቶ ደግሞ አንደኛው ኧረ እኔ አይደለሁም ልጁ ይመርመር፣ ሄዶ ዲኤንኤ ሲመረመር እውነትም ልጁ የእሱ አይደለም። ከዛ እሷ faint ትሰራለች፣ ምን ትላለች፣ በቃ አስታርቋቸው ምናምን። ነውር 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 ጌጥ የሆነበት ነውር ጌጥ። አሁን ደግሞ ብሶ ብሶ አሁን በቀደም ተክለ ሃይማኖትም ሌሎቹም ጋር አይቻታለሁ። የ21 ዓመት ሴትዮ ናት። ግን እንዴት ወራዳ ኮተት የሆነ ሀሳብ እንዴት ይቀርባል? በ7 ዓመቴ የወላጆቼን ስልክ አይቼ ፖርኖግራፊ አይነበረ እኔ ማየት የጀመርኩት አንደኛ ማስታወሷ አንደኛ ክፍል መሆኗን ሰባተኛ ዓመቷ ላይ እንደዛ ማድረግ ማስታወሷ እንኳን ምንድነው የሚያሳልፈው? ትውልድ እኮ የሚባል ነገር አለ። የተደረገ ነገር እንኳን ቢሆን የግድ መታወቅ አለበት። እንዴት ሰው ኮተት ሽጦ ያድራል? ይሄ ለተክለ ሃይማኖትና ለእንትና ለዮሃ በጣም ወደዋለሁ እኔ ዮሃ የሚጣጣሩትን ይላል። ግን garbage ቆሻሻ ሀሳብ አምጥታችሁ የኢትዮጵያዊነትን color ባህል እያበላሻችሁ ነው። በእውነት ልትታረሙ ይገባል። የመጣውን ሁላ ነው የምታስተናግዱት። እንዴት ሰው ቆሻሻ ሽጦ ይኖራል? እንዴት ሰው ግማት ሽጦ ይኖራል? እንዴት ሰው ሽታ ሽጦ ይኖራል? እንዴት ሰው ክርፋት ሽጦ ይኖራል? ያ ሰው ለራሱ እንዴት ክብር አይኖረውም? ለትውልዱ ክብር ባይኖረው እንዴት አይኖረውም? ግን ዘመኑ ነው፣ ምንም ማድረግ አይቻልም። በቃ አድማጮቹ፣ ተቆጪዎቹ፣ ምኖቹ ቲክቶከሮች ናቸው። በዚህ ጊዜ አድራጊ ወሳኞቹ እነሱ ናቸው። ዓለም ለነሱ ነው ዱላውን የሰጠው። ዓለም ለነሱ ነው ዱላውን የሰጠው። ይሄን ደግሞ የመመከት ኃላፊነት አለብን፣ የማስቆም ኃላፊነት አለብን። በመደብደብ ነው አይደለም፣ የተሻለ ነገር በማምጣት፣ የተሻለ አቀራረብ በማምጣት፣ ገብቶ ትክክል አይደለም በመጻፍ በመናገር ነው ይህን ማድረግ የሚቻለው። ይህን ማድረግ የሚቻለው ማለት ነው። ቲክቶኩን አሁን እነ አሌክስ አብርሃ የሚባለው ልጅ መጥቷል። ደስ ብሎኛል። እኔ ጸሐፊዎች፣ አርቲስቶች እየመጡ የቲክቶኩን መንደር መቀየር ይቻላል፣ መለወጥ ይቻላል፣ መቀየር ይቻላል። ሌሎቻችሁም በሕክምና ዘርፍ ያላችሁ ብትከፍቱ፣ በስነ ልቦና ዘርፍ የምትሰሩ፣ በ engineering ዘርፍ በምናምን ብትከፍቱ ጥሩ ነው። ያው ተመልካች የለውም። መሀል ላይ የሆነ ጣል እያደረጋችሁ የሚያጮህ ነገር መክፈት ነው እንጂ በጣም የወረደ ነገር ወንድሜ ከዛ እንደዚህ ብዬ ወንድሜ መጥቶ እኔ ራሴ ስናገረው ይቀፋል። ሀፍረተ ስጋዬን ባዝሊን ይቀባኛል ለካስ ቀዝቅዝ ብሎኛል። ከዛ በኋላ ላይ ላይ ተኛ ተኛ፣ እንዴት ብዬ ልጩህ? ከዛ በኋላ ብጮህም ብዬ ዝም አልኩት። ከዛ ጨረሰ። ከዛ ከጨረሰ በኋላ በቃ ተነስቼ እንትን አልኩ። እንዴት አንድ ሚዲያ አለኝ የሚል ሰው፣ ጋዜጠኛ ነኝ የሚል ሰው ይህንን እዩት ብሎ ምንድን ነው የሚሉት? አባቴ እንዲህ አድርጎኝ እንደዚህ አድርጎ ደፈረኝ፣ እናቴ እንደዚህ ወድጃት፣ እናቴ እንደዚህ ያደረገችኝ ምናምን። አንዳንዱ ድራማ እየሰሩ ተይዘዋል። ባለፈው አሁን ህፃን ልጅ ሆኖ እና የሆነ ትልቅ ሴትዮ እንደዚህ ምናምን የሚል ሲያዙ ፕሮዲውሰሮቹ ሰጥተውን ነው አሉ። አንተ እንደ ልጁን አንቺ እንደ እናቱኝ ግን እውነት አስመስላችሁ ስሩ ተብለው ጉድ ተብሎ ታየ። በኋላ ላይ በህዝብ አቤቱታ እነዛ ሰዎች ተያዙ፣ ታሰሩ። ምንም አስተማሪ ነገር አይደለም። ግን ዘመኑ የነውር ነው። ኢትዮጵያዊነት ኢትዮጵያ ያ የቀደመ ገናና ነገር ሁሉ እየጠፋ ነው። እኛ ጉደኞች እኮ ነን፣ የታወቀ ነው። በተለይ ከዚህ ከክርስትናው ከራቅን በኋላ፣ ከሃይማኖት በአጠቃላይ ከራቅን በኋላ እና የራስ ተገዢ ከሆን በኋላ ብዙ ነገር እየጠፋ ነው። ኢትዮጵያ የሃይማኖተኞች ሀገር ናት ተብላ በኤችአይቪ ኤድስ አንደኛ ከሆነች እንግዲህ ምን ይባላል? ምን ይባላል? ይህም ማየት ነው የሚያስፈልግ። ስለዚህ ዛሬ የማቀርብላችሁ ነገር ጠር ያለ ነው። ነገር ግን እንድትጠነቀቁ፣ እንድታዩት፣ ዙሪያው እንድታዩት ነው የምነግራችሁ። ይሄ አለ ግን ሰው አለ ካለ ንገረኝ ወንድም አለ። አለን አለን ይበሉኝ። አለን በሉኝ።